የምናገርበት ርዕስ እግዚአብሔር አሁን እነሳለሁ ይላል በሚል ሐሳብ ይሆናል። ይህንን ኮንፍራንስ ካሰብንበት ጊዜ ጀምሮ እግዚአብሔር ይህንን ቃል ከቀን ወደ ቀን ልቤ ውስጥ እያከበደው መጣ። መቼስ ከማናችንም ይልቅ ለማናችንም የሚበጀውን የሚያውቅ የሰራዊት ጌታ እግዚአብሔር አምላክ ብቻ ነው። እግዚአብሔር አምላክ ዳዊት በጩኸት ውስጥ ሆኖ በሚጸልይበት ጊዜ መዝሙረኛው የዘመኑን ሁኔታ እየተመለከተ ጊዜውን እያየ ምናልባት አራት ዋና ዋና ነገሮች እያሳሰቡት አድነኝ አድነኝ ብሎ አምላኩ ሲማጸን እንመለከታለን። ደግ ሰው አልቋልና አድነኝ ይላል። በሰው ልጆች መካከል መተማመን ጎሏልና አድነኝ ይላል። እርስ በርሳቸውን ከንቱ ነገር ይነጋገራሉና አድነኝ ይላል። በሸንገላ ከንፈር ሁለት ልብ ሆኖ ይነጋገራሉና አድነኝ ይላል። አንተን ያመንኩ በአንተ የምኖር አንተን የተከተልኩ አምላኬ እግዚአብሔር ሆይ ከነዚህ ነገሮች አድነኝ። ሐሰትን ከሚናገሩ፣ ወጥመድን ከሚዘረጉ፣ ክፋትን ከሚያስቡ፣ አምላካችን ማን ነው የሚሉ፣ እጃችን ለክፋት እናበረታለን ብለው የሚናገሩ፣ ንጉሳችንስ ማን ነው የሚሉ፣ በእጆቻቸውና ባላቸው ነገር እየተመኩ በትምክህት ብዙ ነገር የሚያወሩ ሰዎች ከነዚህ ክፉ ሰዎች አድነኝ ብለው በአምላኩ ፊት ይጮኻል። እየጮኸ እያለ አንድ ድምፅ መጣ። እየጸለየ እያለ በአምላኩ ፊት ባለፈ ጊዜ እንደተናገርኩኝ ጸሎት ካለ እግዚአብሔር ደግሞ ይናገራል። ሰው ወደ አምላኩ በሚጸልይበት ጊዜ የሚመልስ አምላክ ደግሞ አለ። የምታናግሩት አምላክ መልሶ እናንተን የሚያናግር አምላክ ነው። ስለዚህ ዳዊት እግዚአብሔርን እያናገረ እያለ ድንገት የእግዚአብሔር ድምፅ መጣ። ምናልባት ጠብቆም አልጠበቀም እንደሆን አላውቅም። ድንገት ይህንን እየተናገረ እያለ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። እስኪ ጩኹና አሜን በሉ። ሃሌሉያ! የሚገርም ነገር ነው። ጸሎቱን የጨረሰ አይመስለኝም። ወደ ታችም እኮ ይቀጥላል። ግን የእግዚአብሔር መንፈስ ድንገት ጣልቃ ገባ። እያወራ እያለ አድነኝ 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 እያለ ድንገት መጣ የጌታ መንፈስ። ወገኖቼ የእግዚአብሔር መንፈስ እንደሚነጥቅ አውሎ ነፋስ ከመጣ ማጉረምረማችን፣ ስጋታችን ሁሉ አልፎ ሌላ ነገር ይነግረናል። የጌታ ስም የተባረከ ይሁን። እግዚአብሔር እንዲህ ይላል ብሎ መተንበይ ጀመረ። ጌታ እግዚአብሔር እንደዚህ ይላል፣ ልዑል አምላክ እንደዚህ ይላል። ምን ይላል? ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን መቼ እስኪ አሁን በሉ። በዚህ ማለትም እስኪ በዚህ ሰዓት በሉ። በዛ ዘመን ለዳዊት በዛን ጊዜ ነበር። በጮኸበት ጊዜ፣ ባለቀሰበት ጊዜ፣ በጸለየበት ጊዜ፣ በሰጋበት ጊዜ፣ በደነገጠ ጊዜ፣ በፈራ ጊዜ አካባቢ ስመለከት፣ የሰዎችን ክፋት ስመለከት፣ የነገሮች መቀየር ሲያይ በዛን ሰዓት ደንግጦ በሚጮህበት ጊዜ ድምፅ መጣና አሁን እግዚአብሔር ጸሎትንም ሳያስጨርስ ይመጣል። እውነት እነግራችኋለሁ ይመጣል የሰራዊት ጌታ እግዚአብሔር። አሁን አለ እግዚአብሔር እነሳለሁ ብሎ አለ። ዛሬ የምነግራችሁ ነገር ቢኖር አሁን እግዚአብሔር ይነሳላችኋል። በዚህ ጉባኤ መካከል እግዚአብሔር ሳይናገረው የሚወጣ ሰው እንደሌለ እግዚአብሔርን አምኛለሁ፣ ጸልያለሁ፣ ተልካለሁኝ። እግዚአብሔር ዝም ብሎኛል የምትሉ ሰዎች ካላችሁ ይሄ የሚመጣ ዓመት የራእይ ዘመን ይሆንላችኋል። ምናልባትም እነግራችኋለሁ፣ ሃሌሉያ! ድምፅን ከሰዎች ለመስማት የምትሄዱበት ጊዜ ሳይሆን ድምፅ ከሰራዊት ጌታ ከእግዚአብሔር ወደ ቤታችሁ በመምጣት፣ ወደ ጓዳችሁ በመምጣት፣ በማጉረምረማችሁ በመምጣት እግዚአብሔር አምላክ ብርሃንን ይልካል። ሃሌሉያ! እነሳለሁ አሁን አለ። ስለ ሁለት ነገሮች እነሳለሁ አለና ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር እነሳለሁ ካለ በኋላ መድኃኒትን አደርጋለሁ አለ። ተነስቶ የሚያደርገው ነገር ስሙ፣ መድኃኒትን አደርጋለሁ። ለጥዝጣዜ መድኃኒትን አደርጋለሁ። ለመከራ ትኩሳት መድኃኒትን አደርጋለሁ። ክፎችና አመፀኞች የሚባሉም ቢሆኑ